ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው።
የብልጽግና መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው ሲል መንግስት እወቁልኝ አለ። የመንግስትን ወንበር መነቅነቅ የሚቻለው በዲሞክራሲያዊ ምርጫ እንጂ በሽግግር መንግስት የማይታሰብ መሆኑን አመልክቷል። ሁሉን አቀፍ የሽግግር መንግስት ምስረታ በተባለው ምክረ ሀሳብ ይካተታሉ ከተባሉ ድርጅቶች አንዱ ራሱን የኦሮሞ ነጻነት ሰራዊት ነኝ ብሎ የሚጠራው ቡድን ነው ቢባልም ሸኔ ግን ውጥኑን አጣጥሎ መንቀፉ ተሰምቷል። ለመሆኑ የጋራ የተባለው የሽግግር መንግስት ምስረታ ዓላማው ምንድን ነው? የተካተቱ አካላት እንዲሁም የሽግግር መንግስት ለሀገራችን ምን ያህል አዋጭ ነው የሚለውን በትንታኔ ዘገባችን የምንመለከተው ጉዳይ ይሆናል። እንደተለመደው ገንቢ አስተያየታችሁን እንድትሰጡንና ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዕለቱ የትንታኔ ዘገባ ተሻገርን። ሰሞኑን አዲስ አበባ ውስጥ ለ4 ቀናት ዝግ ተደረገ በተባለ ስብሰባ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የጋራ ሽግግር መንግስት ያሉት እንዲመሰረት ከተለያዩ ማህበረሰብ አካላት አደራ መቀበላቸውን የሚገልጽ ሁኔታ ከዚህም ከዚያም በማሰማት ላይ ይገኛሉ። የጋራ የተባለው የሽግግር መንግስት እንዲመሰረት የተጠየቀው የተለያዩ የኦሮሞ ማህበረሰብ የተባሉ ተወካዮች፣ አባገዳዎች፣ የሃይማኖት አባቶች አዲስ አበባ ውስጥ ለ4 ቀናት ከኦነግና ኦፌኮ ጋር በዝግ ሲመክሩ ከቆዩ በኋላ መሆኑን የተለያዩ መረጃዎች ያሳያሉ። ፓርቲዎቹ ባቀረቡት ምክረ ሀሳብ መሰረት በኦሮሚያ ክልል በግጭቱ ውስጥ ያሉት የኢትዮጵያ መንግስትና ራሱን የኦሮሞ ነጻነት ሰራዊት በማለት የሚጠራው ታጣቂ ቡድን ይካተታሉ ብለዋል። በተጨማሪም በዚህ የጋራ በተባለው የሽግግር መንግስት ኦነግ ሸኔም ኦሮሚያ ውስጥ ሰላም የሚያስከብር አካል ሆኖ እንዲሳተፍ ከመግባባት ላይ ስለመደረሱም ተጠቁሟል። የልዑካን ቡድኑ መግለጫ ኦሮሚያ ውስጥ የሚታየው የፖለቲካና ጸጥታ ጉዳዮች ላይ በጥልቀት በመምከር በኦሮሚያ ክልል ለህብረተሰብ ፈታኝ የሆነውን የደህንነት ችግር ለመፍታት ሁለቱ የፖለቲካ ድርጅቶች የበኩላቸውን እንዲወጡ የሚል እንደሆነም ታውቋል። ሁሉን አቀፍ የሽግግር መንግስት ምስረታ በተባለው ምክረ ሀሳብ ይካተታሉ ከተባለው ድርጅቶች አንዱ ራሱን የኦሮሞ ነጻነት ሰራዊት ነኝ ብሎ የሚጠራው ቡድን ነው ቢባልም ሸኔ ግን ውጥኑን አጣጥሎ መንቀፉ ተሰምቷል። እንደሚታወቀው በፌዴራሉ መንግስትና በሸኔ መካከል ሲካሄድ በነበረው የዛንዚባር ድርድር ሁለቱን አካላት ካላስማሙ ጉዳዮች መካከል አንዱ የጋራ የሽግግር መንግስት ምስረታ መሆኑን ተሳታፊዎች መናገራቸው ይታወሳል። በወቅቱ ተሳታፊዎቹ እንደገለጹት የሽግግር መንግስት በዋነኝነት የሚቋቋመው በፖለቲካ ፓርቲዎች መካከል መተማመን እንዲኖርና ሀገሪቱ ነፃና ፍትሐዊ ምርጫ ማካሄድ እንድትችል የማሻገር ኃላፊነትን እንዲወጣ ለማድረግ መሆኑም ተጠቅሷል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው የሚሉት የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ ናቸው። ቃል አቀባዩ ሲናገሩም የፓርቲዎቹ መግለጫ ኢ ህገ መንግስታዊ ነው ሲሉ ማጣጣላቸውም ተሰምተዋል። እዚህ ላይ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ስለ ሽግግር መንግስት የተናገሩትን ማስታወስ ግድ ይለናል። መሪው ከወራቶች በፊት ሀገር አቀፍ የምክክር ሂደት ሲያስጀምሩ የሽግግር መንግስት እንዲደረግ የሚሹ ወገኖች መኖራቸውን ጠቅሰው ነገር ግን ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው ማለታቸው አይዘነጋም።
ለምሳሌ የሽግግር መንግስት የሚል ሀሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና እቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል።
ጠቅላዩ የሽግግር መንግስት ይመስረት ጥያቄም ከፋፋይ ያላቸው ወገኖች ጥያቄ መሆኑን ገልጸው እነርሱን የሚያሳትፍ የሽግግር መንግስት ሊቋቋም የሚችልበት እድል እንደሌለ አስረግጠው ተናግረዋል።
ለምን ሽግግር ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያዩት ሀሳብ እንጂ የኢትዮጵያን ሀሳብ አይደለም። የመንግስት ጥንካሬ ምንጩ ግን በህግ ላይ የቆመ፣ በህዝቦቹ ፍላጎት ላይ የቆመ፣ የህዝቦቹን ፍላጎት አሟልቶ የሚገነዘብና ለመተግበር የሚተጋ የሆነ እንደሆነ ነው።
እዚህ ጋር ጉዳዩን የበለጠ አስረጂ እንዲሆነን አንድ እውቅ ፖለቲከኛ ከዓመታት በፊት ስለ ሽግግር መንግስት ያነሱትን ሀሳብ እናጋራችሁ። ፖለቲከኛው ሲናገሩም የሽግግር መንግስት የሚያስፈልገው በስልጣን ላይ ያለው መንግስት ተግባሩን ማከናወን ሳይችል ሲቀርና በቀጣይም ዜጋዎች ወደሚፈልጉት መስመር ለመውሰድ አቅም ሲያጥረው የሚደረግ አማራጭ ነው ይላሉ። በአግባቡ ያልተጠቀምንበት አግላይ የነበረውን የ1983 የሽግግር መንግስት እንደ አንድ ማሳያ በማንሳት በአብዛኛው በስልጣን ላይ ያለው መንግስት በኃይል፣ በህዝብ አመፅ ወይም በጠመንጃ ተወግዶ ቀጣይ በህዝብ የሚመረጥ መንግስት ስልጣን እስኪይዝ ድረስ የሚኖር የሽግግር ጊዜ መንግስት እንደሆነም ያስረዳሉ። በእኔ አረዳድ ይላሉ ፖለቲከኛው፣ በእኔ አረዳድ ቡድኖቹ አሁን ይኑር በሚሉት የሽግግር መንግስት ሽራፊ ስልጣን ከማግኘት የዘለለ የተሻለ ነገር እንደማያስቡ ይገባኛል ብለዋል። ጉዳዩን ሲያብራሩም በአሁኑ ወቅት የሽግግር መንግስት ይቋቋም ቢባል ከ90 በላይ ፓርቲ ተብዬ የተመዘገቡ፣ በሀገር ውስጥ ተመሳሳይ ቁጥር በውጭ ሀገር ሌሎች ታዋቂ ግለሰቦችና ሀገር ወዳድን የሚሉ ሁሉ ለስልጣን ፍርፋሪ የሚዋደቁበት መድረክ ከመፍጠር የዘለለ አንድም ፋይዳ እንደማይኖረው አስምሮበታል። አሁን ስልጣን ላይ ያለው መንግስት የፖለቲካ ምህዳሩ ይጥበብም ይስፋ በምርጫ ወደ ስልጣን እስከመጣ ድረስ ያንን ማክበር አስፈላጊ እንደሆነ የተለያዩ ተንታኞች ሲናገሩ ይደመጣል። በተለይም የሽግግር መንግስት ምስረታን የሚጠይቁ የፖለቲካ ድርጅቶችና ኃይሎች የምርጫ ተሳትፎን ለማድረግ ያቅማማሉ በሚል በርካቶች ትችት ሲያቀርቡባቸው ይስተዋላል። እነዚህና መሰል ጥያቄዎችን ማቅረብ በምርጫው የተሳተፉትን እስከ 40 ሚሊዮን የሚገመቱትን ዜጎች ድምፅ መናቅ ነው ብለው የሚያምኑ ዜጎችም አልታጡም። የሽግግር መንግስትን መመስረት የሚሻ ሁኔታ ኢትዮጵያ ውስጥ አሁን አለመኖሩንና ቢያስፈልግ እንኳን ደካማ መንግስት በመፍጠር ሀገር ለማዳከም ካልሆነ በስተቀር እሱም ቢሆን ለአሁናዊው የሀገሪቱ የተወሳሰቡ ችግሮች እልባት ሆኖ ሊቀርብ አይችልም ባይም ናቸው። በእርግጥም የለውጡ መንግስት የሀገሪቱን ስርዓት መቆጣጠር ከጀመረ አንስቶ በበርካታ ችግሮች እየተተበተበ ቢገኝም ፈተናዎችን በመሻገር እምርታን በማስገኘት ላይ ይገኛል። የበለጠ ነገሮችን ላለማወሳሰብ ፖለቲካ ድርጅቶች ህዝብን ማረጋጋት ላይ ነው እንጂ መንግስትን ቅቡልነት በማሳጣት አለመረጋጋት ከመፍጠር ቢቆጠቡ ሲሉም አስተያየታቸውን የሰጡ ሰዎች ተናግረዋል። እናም ጠቅላዩ እንዳሉት ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። ለዚህም ደግሞ የሚያስፈልገው ወደ ፖለቲካው መድረክ ቅቡልነት ያለው አሸናፊ የሚያደርግ ሀሳብ ይዞ መምጣት ሲቻል ብቻ ነው።